ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ እንደምን ሰነበታችሁ። ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። በዛሬው የዘገባ ሰዓታችን በግዳጅ ወደ ትግራይ ሊዘምቱ የነበሩ የላይ አርማጭሆ ወረዳ ጸጥታ አባላት አብዛኛዎቹ መበተናቸውን፣ የትግራይ ክልል መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል ወራሪዎች ጨርሰው ሊያጠፉን መጥተዋል፣ እኛም ጨርሰን እንመክታለን ማለታቸውን፣ በተለያዩ የኦሮሚያ ክልል አካባቢዎች መንግስት በሚፈጽመው ተደጋጋሚ የአየር ድብደባ በርካታ ቁጥር ያላቸው ሰላማዊ ዜጎች መገደላቸውንና በሶማሌ ክልል ጅጅጋ አየር ማረፊያ አንድ የክልሉ ምክር ቤት አባል መገደላቸውን የተመለከቱ ዘገባዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። በግዳጅ ወደ ትግራይ ሊላኩ የነበሩ የላይ አርማጭሆ ወረዳ ጸጥታ አባላት አብዛኛዎቹ መበተናቸው ታወቀ። ጥቅምት 14 ቀን 2015 ዓ.ም ወደ ትግራይ ክልል እንዲዘምቱ በግድ የተጠረነፉ የፖሊስ፣ የጸረ ሽምቅና ሚሊሻ አባላት ስራቸውን እየለቀቁ ወደ ቤተሰቦቻቸው መበተናቸው ተሰምቷል። ቅማንት የጸጥታ አባላትን ከፊት አሰልፈው የጥይት ማብረጃ ለማድረግ ያሰበው እናገኘው ተሻገር የሚመሩት አፋኝ ቡድን እና የአማራ ብልጽግና በበኩሉ ቀጠናውን እንዲመሩ ያስቀመጥናቸው ቅማንት ካድሬዎች ሆን ብለው የራሳቸው ወገን እንዳይጎዳና አማራ ብቻ እንዲሞት የሰሩት ሴራ ነው የሚል ተራ ሐሜት መጀመራቸው ተሰምቷል። የአማራ ብልጽግና የቅማንት ቀጠና አመራሮች በተደጋጋሚ ለመንግስት በሚደረግ የድጋፍ ሰልፍ በግዴታም ይሁን በውዴታ በንቃት ከተሳተፉና ግንባር እንደሚዘምቱ ቃል ከገቡ በኋላ ወደ ተግባር ሲለውጡት አልተመለከትንም የሚል ሀሳብ መሰንዘር መጀመራቸውም ሌላው አስገራሚ ጉዳይ ሆኗል ተብሏል። በሌላ በኩል ወደ ትግራይ እንዲዘምቱ የተመረጡት የጸጥታ አባላት ከዚህ በፊት ከቅማንት ኮሚቴና ትግል ጋር ግንኙነት አላቸው ተብሎ የተጠረጠሩ የፖሊስ፣ የሚሊሻና የጸረ ሽምቅ አባላት መሆናቸውን ከውስጥ ታማኝ የመረጃ ምንጮች ጃኖ ቅማንት ሚዲያ አረጋግጧል። ይሁን እንጂ የአማራ ብልጽግና የቅማንት ቀጠና አመራሮች ያደረጉት በሚለው ተራ ወሬ ልክ ካድሬዎች ለሚመሩት ሕዝብ አስበው ወደ ጦርነት የሚሄዱ የጸጥታ አባላትን ለማስለቀቅ ያደረጉት ጥረት እንደሌለና ይበልጥ ወደ ዘመቻው እንዲቀላቀሉ ሲገፋፉ መመልከታቸውን የዓይን እማኞች ገልጸዋል። በተያያዘ ዜና አመራሩ በየሆቴሉና መዝናኛ ቦታዎች ድግስ እያዘጋጀ በሚያደርገው የጥይት ተኩስ ሰላማችን አጥተናል ሲሉ የጭልጋ ወረዳ አይከል ከተማ ነዋሪዎች ቅሬታቸውን እየገለጹ ይገኛሉ። ባለፈው እሁድ አይከል ከተማ በግዳጅ ከተደረገው የብልጽግና ሰልፍ በኋላ የቀጠናው አመራር ብዙ ሕዝብ በጦርነትና በረሃብ እያለቀ ባለበት ሀገር ከአራት በላይ ሰንጋዎችን አርደው በመደገስ በዘፈንና በፉከራ ሞቅታ ሲተኩሱ ባደሩት ጥይት ሕዝቡ ሲረበሽ ማደሩን ነዋሪዎቹ አክለው ገልጿል። የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ባለፈው ጥቅምት 14 ቀን 2015 ዓ.ም በሰጡት መግለጫ የሻዕቢያና ብልጽግና ወራሪዎች የትግራይን ሕዝብ እስከ መጨረሻው ሊያጠፉት ስለመጡ እኛም እስከ መጨረሻው ራሳችን በመከላከል ትግራይ ውስጥ የገባውን ወራሪ ኃይል እንቀብረዋለን ማለታቸው ተሰምቷል። የወራሪዎች ዋና ዓላማ የትግራይን ሕዝብ ጸጥ ለበጥ አድርጎ መግዛትና ሕግ ማስከበር ሳይሆን የጀመሩትን ተጋሩን የማጥፋት ተግባር ሙሉ አድርገው ለመፈጸም ነው ያሉት ዶክተር ደብረጽዮን እነዚህ አረመኔ ወራሪዎች የወረራቸውን ውጤት የሚለኩት በትግራይ ሕዝብ ላይ በሚፈጽሙት ዘር ማጥፋት ልክ ነው ብለዋል።
ጸላእቲ ናይ ወራሮም ውፅኢት እውን ዝልክዕዎ ኣብ ልዕሊ ህዝቢ ትግራይ ብዘብፅሕዎ ጥፍኣት ጀኖሳይድ እዩ።
ዶክተር ደብረጽዮን ይህን የወራሪዎችን ዓላማ በተግባራዊ ማሳያ ሲያስረዱ ወረው በያዟቸው የሰሜን ምዕራብ ትግራይ አካባቢዎች በጣም የሚያስደነግጥ ጭፍጨፋ ፈጽመዋል። ሕፃናትን፣ አረጋውያንና ራሶችን ሁሉ ይገድላሉ፣ ወጣቶቹን እያፈሱ ወደ ሌላ አካባቢ ይወስዳሉ ሲሉ ገልጸዋል። የትግራይን ሕዝብ እናጠፋለን የሚለው የቀን ቅዠት ነው። የትግራይ ሕዝብ ድሮም አልጠፋም፣ ከ2 ዓመታት በፊትም አልጠፋም፣ ዛሬም አይጠፋም። ታሪክ ምስክር ነው። ወራሪዎችን ደጋግመን እንቀብራቸዋለን፣ ደጋግመን እናናግራቸዋለን ሲሉ በአጽንኦት ተናግረዋል። ድሮም ይሁን ዛሬ ወደ ጦርነት ተገፍተን ነው የገባነው ያሉት ዶክተር ደብረጽዮን ጉዳዩን በሰላማዊ መንገድ ለመፍታት ወደ ደቡብ አፍሪካዊ የሰላም ድርድር ልዑካንን ልከናል ብለዋል። በመጨረሻም ያለ የሌለ አቅማቸውን አሰባስበው ስለዘመቱብን ሁሉም ተጋሩ ይክተት፣ ጠላቶቻችንም የብልጽግናና ሻዕቢያ አምባገነኖች እንጂ የትኛውም ሕዝብ አይደለም በማለት ገልጸዋል።
ሕዚ እውን ኣብዚ በዚ ኣጋጣሚ ክገልፆ ዝደሊ ህዝብን መንግስትን ትግራይ ምስ ህዝብታት ባእሲ የብሎምን። ምስ ህዝብታት ባእሲ የብሎምን። ህዝቢ ኣምሓራ ይኹን ህዝቢ ኤርትራ ይኹን ህዝቢ ዓፋር ይኹን ካሊእ ይኹን ምስ ህዝቢ ባእሲ የብሉ። መሰልና ተሓዲግና እዩ፣ ንጭፍጨፍ ኣለና እዩ። ነዚ ኢና ንምክት ዘለና። ምስ ህዝቢ ዘራኽብ ነገር የብሉን። ንባዕልና ኢልና ኢና ካብ ጨፍጫፍ፣ ካብ ግፍዒ፣ ካብ በደል ነፃ ክንወፅእ፣ ሓራ ክንወፅእ ኢና ንቃለስ ዘለና። ፀረ ማንም ህዝቢ እዚ ክኸውን ኣይኽእልን።
በተያያዘ ዜና በተለያዩ የትግራይ አካባቢዎች ሰብሮ ለመግባት የሚደረገው ሙከራ እንደቀጠለ ሲሆን የትግራይ ሰራዊት በጽናት እየመከተ መሆኑ ታውቋል። የኤርትራ ወታደሮች ከብልጽግና ወራሪ ኃይል ጋር በመሆን በሁሉም ግንባሮች ወደ መሀል ትግራይ ለመግባት ተደጋጋሚ ጥቃቶችን ቢያደርጉም እንዳሰቡት ማድረግ አለመቻላቸውን ምንጮች አመላክተዋል። በአዲያቦ በኩል ያለ የሌለ ሰራዊቱንና ትጥቁን አግበስብሶ ወደ ሽሬ የገባው ኃይል በተለያዩ አካባቢዎች በትግራይ ሰራዊት በሚደርስበት ጥቃት ወደፊት መሄድ አለመቻሉም እየተነገረ ይገኛል። ይህ በእንዲህ እንዳለ በአፍሪካ ሕብረት አደራዳሪነት የተጠራው የሰላም ድርድር ከተቀጠረለት አንድ ቀን ዝግየታ በኋላ ትላንት ጥቅምት 15 ቀን 2015 ዓ.ም በደቡብ አፍሪካ መጀመሩ ታውቋል። የሰላም ድርድሩ እስከ መጪው እሁድ ይቀጥላል ተብሎ የሚጠበቅ ሲሆን አደራዳሪዎችም የቀድሞው የናይጄሪያ ፕሬዚደንት ኦሊሴጉን ኦባሳንጆ፣ የቀድሞው የኬንያ ፕሬዚዳንት ኡሁሩ ኬንያታና ሞላምቦ ኑጋ መሆናቸው ተሰምቷል። በተለያዩ የኦሮሚያ ክልል አካባቢዎች መንግስት በሚፈጽመው ተደጋጋሚ የአየር ድብደባ በርካታ ቁጥር ያላቸው ሰላማዊ ዜጎች መገደላቸው ተሰማ። ከቀናት በፊት በማዕከላዊ ኦሮሚያ ጮቢ ወረዳ በኬ ሆፋ ቀበሌ በርካታ ሕዝብ ተሰብስቦ በሚኖርባቸው መንደሮች ላይ በተፈጸመ የአየር ድብደባ ከ70 በላይ ንጹሐን ዜጎች መገደላቸውና ከ100 በላይ የሚሆኑት ደግሞ ከባድና ቀላል ቁስል እንደደረሰባቸው ታውቋል። ከመዲናዋ አዲስ አበባ በቅርብ ርቀት ላይ በሚፈጸሙ የድሮንና የአየር ድብደባዎች በሺዎች የሚቆጠሩ ዜጎች ከመኖሪያ ቀያቸው እየተፈናቀሉ ሲሆን በጥቃቱም ከህዝቡ ሀብትና ንብረት በተጨማሪ ትምህርት ቤቶች ጭምር እየወደሙ መሆናቸውን የአካባቢው ምንጮች ገልጸዋል። እንደ አካባቢው ምንጮች ገለጻ ከሆነ ባለፈው ሳምንት በማዕከላዊ ኦሮሚያ ገበያ ጅማታ ወንድማማቾች በተባለ የፕሮቴስታንት church ላይ የድሮን ጥቃት እንደተፈጸመና በጸሎት ላይ የነበሩ ሕፃናትና አዛውንት ጭምር እንደተገደሉ ታውቋል። ማዕከላዊ ኦሮሚያን ጨምሮ በተለያዩ የኦሮሞ ክልል አካባቢዎች እየተፈጸመ ባለው የድሮንና የአየር ድብደባ ቁጥራቸው በውል ያልታወቁ በርካታ ዜጎች መጨፍጨፋቸውን የሚናገሩት የአካባቢው የመረጃ ምንጮች በጥቃት የቆሰሉትም ተገቢውን ሕክምና እያገኙ ስላልሆነ የሟቾች ቁጥር ከዚህ በላይ ሊያሻቅብ እንደሚችል ተናግረዋል። ጮቢ ወረዳ በኬ ሆፋ ቀበሌ ላይ ከተጨፈጨፉት መካከል አራት የአንድ ቤተሰብ አባላት እንደሚገኙበት የታወቀ ሲሆን ባለፈው ሳምንት በምዕራብ ሸዋ ዞን ሜታ ወልቂጤ ወረዳ በተፈጸመ የድሮን ጥቃት ሶስት የአንድ ሰው ልጆችን ጨምሮ 14 ሰላማዊ ዜጎች መገደላቸው አይዘነጋም። በሌላ በኩል የአብይ አህመድ መንግስት ከመዲናዋ አዲስ አበባ በቅርብ ርቀት ላይ በሚገኙ የኦሮሚያ ክልል አካባቢዎች የተለያዩ የድሮንና የአየር ድብደባዎችን እየፈጸመ ያለው የኦሮሞ ነጻነት ሰራዊት ወደ መሀል ሀገር እየተጠጋ በመምጣቱ ነው ተብሏል። የኦሮሞ ነጻነት ሰራዊት በበኩሉ ብልጽግና ከኛ ጋር ፊት ለፊት መዋጋት ሲሳነው በህዝባችን ላይ ጭፍጨፋ እየፈጸመ ይገኛል ብሏል። በተቻለ መጠን ህዝቡ ከዚህ አረመኔያዊ ተግባር ራሱን እንዲጠብቅና አንድ አካባቢ በብዛት ከመሰብሰብ እንዲቆጠብ ያሳሰበው የኦሮሞ ነጻነት ሰራዊት ስርዓቱን ለመደምሰስ እያደረግን ያለውን ወታደራዊ ትግል እኛ ሳንናገር ብልጽግና ጠንቅቆ ያውቀዋል። ለዛም ነው በንጹሐን ዜጎች ላይ የአየር ድብደባ እያደረገ ያለው ብሏል። በሶማሌ ክልል ጅግጅጋ አየር ማረፊያ አንድ የክልሉ ምክር ቤት አባል ተገደሉ። በጅግጅጋ ገራድ ዊልዋል አየር ማረፊያ በጥበቃ ላይ የተሰማራ አንድ የፌዴራል ፖሊስ አባል በከፈተው ድንገተኛ ተኩስ የክልሉ ምክር ቤት አባል የሆኑ አንድ ግለሰብ ሲገደሉ ሌሎች ሶስት ሰዎች መቁሰላቸው ታውቋል። ትላንት ጥቅምት 15 ቀን 2015 ዓ.ም ከሰዓት በኋላ አየር ማረፊያው ላይ የተፈጠረውን ተኩስ አስመልክቶ የክልሉ ፖሊስ ኮሚሽን ኮሚሽነር ሙሐመድ ሐሰን በጥበቃ ላይ ተመድቦ ይሰራ የነበረ አንድ የፌዴራል ፖሊስ አባል ድንገተኛ ተኩስ ከፍቶ አደጋ ማድረሱን ቢገልጽም ተኩሱ በምን ምክንያት እንደተፈጠረ ያሉት ነገር የለም። ፖሊስ ኮሚሽነሩ አክለውም ድርጊቱን የፈጸመው ግለሰብ በቁጥጥር ስር እንዲውል ከተደረገ በኋላ አየር ማረፊያ ወደ መደበኛ ስራው መመለሱን መግለጻቸው ተሰምቷል። ዘግይቶ በተለቀቀ መረጃ በጅግጅጋ አየር ማረፊያ በጥይት ተመትተው የተገደሉት የሶማሌ ክልል ምክር ቤት አባል ጅወሪያ ሱብኪስ መሆናቸው ተረጋግጧል። የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑት ጅወሪያ አደጋው በደረሰባቸው ቅጽበት ወዲያውኑ ማረፋቸው ታውቋል። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን ለዛሬው የነበሩን ዘገባዎቻችን ይህን ይመስሉ ነበር። ከቀሪ የጃኖ ቅማንት ሚዲያ ዝግጅቶች ጋር አብራችሁ ቆዩ።